ጤና ይስጥልን ክቡራን ተመልካቾቻችን፣ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የፍኖተ እውቀት ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ፕሮግራሙ በአማራ ክልል ትምህርት ቢሮና በአማራ ቴሌቪዥን በትብብር የሚቀርብ ነው። በአምስተኛው የአማራ ክልል የትምህርት ፌስቲቫል የተለያዩ የፈጠራ ስራዎች ቀርበዋል። እንግዲህ ከነዚህ የፈጠራ ስራዎች መካከል በተለይ የ12ኛ ክፍል ተማሪዎች ይዘዋቸው የቀረቡት የፈጠራ ስራዎች ችግር ፈቺና ሁሉንም ያስገረሙ ነበሩ። ባልደረባችን ተስፋዬ ወልደ ስላሴ በተለይ ሁለቱን ተማሪዎች አናግሮ የፈጠራ ስራዎቻቸው ምን ላይ እንደሚያተኩሩ ፕሮግራም አዘጋጅቷል። እሱም ፕሮግራም ተከታትለን በድጋሜ ከኔ ጋር እንገናኛለን።
እኔ ይዣቸው የመጣው security house ወይም በአማርኛው የሌባ መቆጣጠሪያ፣ ይሄ ደግሞ የ power ማመንጫ ነው። Power ን በራሳችን ጉልበት አዎ፣ mechanical ን ወደ electrical energy የሚቀየር ነው።
መብራት ኃይል የሚሰጥ ማለት ነው።
ሌላው ደግሞ የእናቶችን ድካም የሚቀንስ የወንፊቱን በመጠቀም በኤሌክትሪክ ኃይል ነው የሚሰራ ይሄ የምታየው ነገር እና በኤሌክትሪክ ኃይል በመጠቀም የእናቶችን ጉልበት ለመቀነስ የሰራሁት መሳሪያ ነው።
መልካም። እስኪ ከዚህ ይሄ ምንድን ነው በደንብ ስለዚህ ዘርዘር አድርገህ ንገረኝ።
እሺ፣ ይሄ ቅድም እንዳልኩ የ security house ወይም የሌባ መቆጣጠሪያ ይባላል። Security house ወይም የሌባ መቆጣጠሪያ ማለት ሁሉም ነገር የተገጠመለት፣ ሁሉም ነገር ስንል ለምሳሌ ከዚህ ከአጥሩ ብጀምርልህ ይሄ የምታየው ይሄን ከዚህ ከታች የምታየው ነገር ይሄ እንደ ግንብ አጥር ተጠቅሜበታለሁ። የግንብ አጥር ማለት ነው። ከግንብ አጥሩ ላይ ደግሞ የሽቦ አጥር አለ።
ላይ ላይ አደገኛ አጥር የሚባለው።
አዎ፣ ከላይ ላይ ማለት ነው። አደገኛ አጥር የሚባለው አሁን ለምሳሌ አደገኛ አጥር ስንል ግን ይሄ አደገኛ አጥር ሰው አይይዝም። ሰው የመግደል power ኡ እንትን ነው፣ less ነው። ለምሳሌ ደካማ ነው።
ደካማ ነው።
ሰው የመግደል እንትን አያልም። የሚያደርገው ግን ይሄ ለምሳሌ ሌባው ከውጭ ነው ወደ ግቢ ለመግባት ሲል በበላይ ተንጠላጥሎ ነው የሚገባ። በበላይ ተንጠላጥሎ ከገባ ደግሞ የእነዚህ የምታያቸው wire ኦች positive እና negative wire ከውስጥ ድምጽ ሳይረን አለ። ያ ድምጽ ሳይረን እንደዚህ አድርጎ ተንጠላጥሎ ከገባ ሁለቱን ካነካካ ከውስጥ ያሉትን ሰዎች ያነቃቸዋል። ለምሳሌ ማታ ከሆነ ያነቃቸዋል፣ ቀንም ከሆነ ሌባ በአጥር እየገባ እንደሆነ ያመለክተዋል። ለምሳሌ በዚህኛው direction እንደዚህ አድርጌ on ባረገው የምሰማው ድምጽ ይሄ ድምጽ ይሰማላል። ይሄ ድምጽ ያነቃቸዋል። ይሄን በማንኛውም direction በሁሉም direction አንተም ማንከት ትችላለህ። በማንኛውም direction ተንጠላጥሎ ቢገባ ይሄን የመቆጣጠር እንትን አለው ማለት ነው።
ስለዚህ ሌባው ሲገባ እነዚህ ሽቦዎችን ከነካቸው ይጮሃል መልካም።
ይጮሃል ማለት ነው። ሌላው ደግሞ ከዚህ በመቀጠል የምነግርህ ነገር ቢኖር ከዚህ ይሄኛውን ሌባው ማለት ነው ይሄን የሚያውቅ ከሆነ ዘሎት ሊገባ ይችላል። ወይም በስፖርት ወይም ደግሞ በመሰላል ዘሎ ሊገባ ይችላል። እዚህ መሰላል አስደግፎ ዘሎ ሊገባ ይችላል።
ሳይነካው ማለት ነው።
ሳይነካው ማለት ነው። ሳይነካው ከገባ ደግሞ ይሄ እነዚህ የምታያቸው እነዚህ ይሄ በእንትን ይሄው ለምሳሌ አረንጓዴ ነው የቀባ ነው አይደል? አረንጓዴ የቀባ ነው የግቢ ground ለምሳሌ ግቢው አረንጓዴ እንዲመስል ነው፣ ሳር የሚመስል ማለት ነው።
ሳር ቢመስል።
ሳር ይመስላልና እና underground ተገጥሞታል ከታች። Underground ኡ ደግሞ system ኡ ከዚህ ጋር ከጂፓሱ ጋር ከታች እንደምታየው ከዚህ ከጂፓሱ ጋር ተገናኝቷል። ይሄ on በሚሆንበት ሰዓት የጂፓሱ ይሰራል። ይሄ የሚሰራ ደግሞ ለክቡር ዘበኛው ክቡር የጥበቃ ሰራተኛ ሌባ ገብቷል፣ ሌባ ገባ ብሎ ይናገራል። ለምሳሌ መረጃ ለምሳሌ ከቤት ካሉ ያስተላልፋል ማለት ነው።
መረጃ ያስተላልፋል።
እንደዚህ ዘሎ ለምሳሌ ሊግባ ቢል ይሄን ለምሳሌ ያነካካው፣ ይሄን ዘሎ ያነካካው። መጀመሪያ ከውስጥ መብራት ይታያል፣ ቀይ መብራት
ቀይ መብራት
ቀይ መብራት ይታያል። ከዛ ደግሞ ይሄኛው ይሰራል።
ክቡር የጥበቃ ሰራተኛ ቅጥር ግቢ ውስጥ ሌባ ገብቷል። ክቡር የጥበቃ ሰራተኛ ቅጥር ግቢ ውስጥ ሌባ ገብቷል። ክቡር የጥበቃ ሰራተኛ
ይሄን ለምሳሌ በዚህኛው direction ብቻ አይደለም የሚሰራ፣ በዚህኛው direction አንተ መንካት ትችላለህ። አርቀው system ኡ እስከሚጀምር ድረስ አርቀው ዝም በል።
ተጭኞ መቆየት
ለምክንያቱም reader ኡ እስከሚያነበው ድረስ
ክቡር የጥበቃ ሰራተኛ ቅጥር ግቢ ውስጥ ሌባ ገብቷል። ክቡር የጥበቃ ሰራተኛ ቅጥር ግቢ ውስጥ ሌባ ገብቷል።
ስለዚህ በሁሉም አቅጣጫ
በሁሉም አቅጣጫ መቆጣጠር ይቻላል። አሁን ሌላው system ደግሞ አሁን ከዚህ ጋር አያይዤ የምነግርህ ነገር ቢኖር ይሄ ለምሳሌ አንድ ሰው በስርዓት ወደ ቤት ለመግባት ከፈለገ መጀመሪያ ማንኳኳት አለበት። ማንኳኳት አለበት። ሲያንኳኳ መጀመሪያ ችን ሳይረን ይጠቀማል። ከውጭ ማለት ነው። ችን ሳይረን ይጠቀማል። ከዛ ከዚህ ውስጥ ከግቢው ያለው ሰው ከግቢው ውስጥ ያለው ሰውዬ ሄዶ መክፈት አይጠበቅበትም። ወደ ውጭ መውጣት ማለት ነው። ከቤቱ ቁጭ እንዳለ እችን remote control እች ማብሪያ ማጥፊያ የምትታይ ማብሪያ ማጥፊያን በመጠቀም እችን on በሚያደርግበት ሰዓት እቻት በሯ ትታያለች። እች በር ክፍት ትሆናለች። ከገባ በኋላ ያ ሰው ይዘጋዋል። ይኸው ስዘጋውም እንትን ይላል። ይኸው ይዘጋል፣ ይከፍታል ማለት ነው። Off በሚሆንበት ሰዓት ይዘጋል፣ on በሚሆን ሰዓት ይከፍታል ማለት ነው። ይሄ ነው።
ሌላው ደግሞ ቀጣይ system ነገር ቢኖር ከዚህ ውስጥ ማለት ነው። ለምሳሌ ሰውየው እንዳለ ግቢውን ቢወጣ ቆልፎት፣ ለምሳሌ ከዚህ የሚያዳምጥ ሰው የለም። አሁን ይሄን ድምጽ ይሄኛው አጥሩ ቢጮህም ይሄኛው ነገር ለምሳሌ ይሄኛውን ቢጮህም የሚያዳምጠው ሰው የለም። የሚያዳምጠው ሰው ከሌለ ደግሞ ሌባው ገብቶ ሊወጣ ይችላል ማለት ነው። ለምሳሌ ስራ ኑሮት ከሌላ ቦታ ሊሄድ ይችላል። ያን ለመቋቋም ደግሞ ከዚህ ውስጥ ከኔ ስልክ ጋር የተገናኘ ከዚህ ስልክ ጋር የምታየው ስልክ ጋር የተገናኘ ከውስጥ ሞባይል አለ። ይሄን ያረኩት ከቤት አሁን ለምሳሌ ይሄ አጥሩን አልፎ ሌባው ማለት ሳይሰማ ሰዎች ስለሌሉ ሳይሰማ አጥሩን ሊያልፍ ይችላል። ይሄኛውንም አልፎ ሊገባ ይችላል። ከገባ በኋላ የምታየው ይሄ ከውስጥ የምታያት ነገር ደረጃ አለ፣ የቤቱ ደረጃ መግቢያ ማለት ነው። የቤቱ ደረጃ ደግሞ በሚነካበት ሰዓት ለእኔ ስልክ ይደውልልኛል። ይሄ እንደምታየው
ቅጥር ግቢ ውስጥ ያልታወቀ ሰው አለ፣ እባክዎ ወደ ቤትዎ ይመለሱ። ቅጥር ግቢ ውስጥ ያልታወቀ ሰው አለ፣ እባክዎ ወደ ቤትዎ ይመለሱ።
እያለ ይቀጥላል። ከዛ በኋላ ያ ሰውዬ ወደ ቤት ይመለሳል ማለት ነው።
እባክዎ ወደ ቤትዎ ይመለሱ።
ስለዚህ ምትለኝ ማንኛውም ሞባይል እዚህ ጋር በመግጠም ወደ ሰውየው መልዕክቱን ማሸጋገር ይቻላል።
ወደ ሰውየው ማሸጋገር ማንኛውም ሰው ቢገባ ያልታወቀ ሰው ከገባ በሚረግጥበት ሰዓት ለዛ ሪፖርት ያደርጋል ማለት ነው።
ምን ምን ቁሳቁሶች ተጠቅመሃል?
እንደምታየው የተጠቀምኩት የምታየው ጣውላ አለ፣ ይሄ ሽቦ አለ፣ ይሄ ደግሞ እንትኖች ናቸው ምስማሮች ናቸው።
ሚስማር።
ከዛ ደግሞ ከውስጥ የቢላ ረንግ አለ፣ ከቴፕ ከወዳደቀ ቴፕ የሚወጣ ማለት ነው። እና ያን ድምጽ በእንትን ኤሌክትሪክ ኃይል በሚያገኝበት ድምጽ ያሰማል። የዛን ተጠቅሜያለሁ። ሌላው እንደምታየው ከዚህ በመጠቀም ከታች እንትን አለ ቆርቆሮ ማለት ነው። ቁርጥራጭ ቆርቆሮችን ተጠቅሜያለሁ። ሌላው ደግሞ ከዚህ ለበሩ ደግሞ system ይሆን ዲናሞ ተጠቅሜያለሁ። ሌላው ካርቶን ነው። ከዚህ በተጨማሪ ደግሞ ከዚህ ወደዚህ የሚሰደው የሲስተሙ የአምፕሊፋየሩ የሚሰደውን ሶኬት በመጠቀም ለ amplifier ኡ source እንዲሆነው አድርገን ነው የሰራነው። እዚህ ላይ ማመስገን የምፈልገው የትምህርት ቤታችን አስተባባሪ የሆነው መምህር ወልደ ጊዮርጊስ ወልደ ማርያምን በዚሁ አጋጣሚ ማመስገን እንፈልጋለን። ምክንያቱም እሱ ከጎናችን ነበረ፣ የምንፈልገውን ነገር material እየጠየቀ ያሟላልን ነበረ። እንዲሁም ደግሞ ትምህርት ቤታችን በጣም በዚህ የተመሰገነ ነው። ምክንያቱም ሁሉን ነገር የምንጠይቃቸውን ነገሮች በሙሉ በጀት ራሱ መድቦ ራሱ ያሰራናል ትምህርት ቤታችን።
የወላጆች እገዛ ነበር።
አዎ በተለይ አሁን ወላጅ እናቴ በጣም በዚህ በጣም እሷ ናት እንደዚህ እንድሰራ ያደረገችኝ። መጀመሪያውን አካባቢ ይሄን ስራ የጀመርኩት ከሰባተኛ ክፍል ጀምሬ ነው እና ሰባተኛ ክፍል ሳለን ያው ትንሽ የሆነ የመደናገጥ ነበር ስንሰራ ምናምን እና እናቴ በቃ በርታ እና ወደፊት ብዙ ነገር ያጋጥምሃል ምናምን፣ ስለዚህ በዚህ ነገር ቀጥልበት ትለኝ ነበር እና ለእናቴ በጣም አመሰግናለሁ።
ትምህርት ላይ እንዴት ነህ?
ያው ትምህርት ላይ እስካሁን አሁን አምና 10ኛ ክፍል ነበርኩ። 10ኛ ክፍል ላይ straight A ነው ያመጣው። አሁንም ዘንድሮ ከትምህርት ቤታችን compound ተማሪ ነኝ።
11ኛ ክፍል ላይ
11ኛ ክፍል ላይ ከትምህርት ቤታችን compound።
አንደኛ ነው የወጣ። መልካም። እስኪ እሺ፣ ሌላ ሁለተኛው ስራህ ምንድን ነው?
ይሄ ሁለተኛው ስራዬ ደግሞ የ power ማመንጫ ነው። በራሳችን ጉልበት ኃይል mechanical energy ወደ electrical energy ን በመጠቀም ነው። ይሄ እንድሰራ ያነሳሳኝ ደግሞ የ10ኛ ክፍል dynamo effect የሚል ትምህርት ርዕስ አለ። የዛን dynamo effect ርዕስ በመጠቀም ነው የሰራሁት። ከዚህ ከዲናሞ ከውስጥ ስናየው ማለት ነው coil of wire ወይም ጥምጥም ሽቦ ይባላል። ከጥምጥም ሽቦ ደግሞ around the coil of wire there is magnet አለ ከዚህ ላይ ማለት ነው። ማግኔቱና coil of wire ኡ እፍግታ በሚፈጥርበት ሰዓት friction ይፈጠራል። ያ የሰበካ ኃይል ከ mechanical energy ወደ electrical energy እንዴት መቀየር እንዳለብን ነው። ለምሳሌ ይሄን በምናሽከረከርበት ሰዓት የዚህ ፍግታ ይሄን light ያበራልናል። እንደዚህ በሚሽከረከርበት ሰዓት ይሄን በመጠቀም ለምሳሌ ብዙ ዲናሞችን በአንዲት energy አሁን ለምሳሌ ይሄን አስፋፍተን ገመዱን አስፋፍተን source charge በማድረግ ለቻርጅ ማድረግ እንችላለን። መብራት ቢጠፋም ባይጠፋም በራሳችን ጉልበት ቻርጅ ማድረግ እንችላለን ማለት ነው። ይሄን በመጠቀም በሶስተኛ ማሳያችሁ ደግሞ ይሄ መንፊያ ነው። ዱቄቶችን ወይም ጤፎችን በአጭር ጊዜ ለመንፋት ነው። ይሄን ስራ ለመስራት ያነሳሳኝ በቤቴ ያለውን የእናቴን የስራ ሁኔታ ለመቀነስ ነው። ምክንያቱም ስትነፋ ብዙ ጊዜ አያታለሁና የዛን በኤሌክትሪክ system ቀይረን እንዴት አንሰራውም ብለን ነው የሰራነው። ይሄን የሰራሁትም የምታዩት ወንፊት አለ፣ ከዚህ ሃይላንድ አለ፣ ከዚህ ጣውላ አለ። በውስጡ ደግሞ ምስማሮችን ነው ለመምታት የተጠቀምኩት እና ከውስጥ ዲናሞ አለ። ዲናሞን ደግሞ ወደ ቻርጀር ኃይል በመቀየር ቻርጀሩ ምክንያቱም power አለው። ይሄ ደግሞ የሚሽከረከረው ስታዩት እየቆየ በሄደ ቁጥር እንደዚህ ይመታዋል እና የምንፈልገውን ይሄን የምናስቀምጠው ለምሳሌ ትልቅ ሳፋ ካለ ትልቅ ሳፋ አለ አይደል? ከትልቅ ሳፋ ላይ እናስቀምጠዋለን። ካስቀመጥነው በኋላ እኛ የምንፈልገውን ለምሳሌ ጤፍ ከሆነ እንደዚህ እየዛቅነ ከዚህ እንከታለን። ይሄኛው ደግሞ እያመጣጠነ ወንፊቱ እንዳይጎዳ ማለት ነው። ብዙ ከሆነ ሊጎዳ ስለሚችል ወንፊቱ እያመጣጠነ ይሄኛው ሃይላንድ ወደዚህ ይልክልናል። ከላከል በኋላ እንደዚህ ሲሽከረከር እንትኑን እብቁን የማይጠቅመውን part ከደህናው ይለይልንና ያስቀምጥልናል ማለት ነው። ለምሳሌ ማሳየት ይችላል።
ልታሳየኝ ትችላለህ?
ይሄ ለምሳሌ አሁን የምታየው ማለት ነው ፍጥነቱ እንደዚህ እንደዚህ ነው ያገድማል። ምክንያቱም አሁን እናቶች ሲነፉ እንደዚህ እንደዚህ ነው የሚያደርጉት ያ ወደ ጎን፣ ምክንያቱም እንዲለይልን ማለት ነው።
ወደ ጎን።
ለዛ ነው balance ኡን አሁን balance ላይ አይደለም አይደል? እንደዚህ እንደዚህ እየመታ ነው የሚሄድ። ያ ደግሞ መምታቱ ጤፉን እንደዚህ ይነቀንቀዋል፣ እየነቀነቀ ወደ ታች እንዲሰድ ያደርገዋል። ሌላው ደግሞ ይሄን በሚነቀንቅበት ሰዓት ይሄኛው ሙም ያደርጋል። ይሄ ማለት ነው። እዚህ ጤፍ ከተን እንደዚህ ያው እየነቀነቀልን ነው የምታየው ማለት ነው። እንደዚህ ሲነቀልቅልን ወደዚህ በቀላሉ እንዲሄድ ያደርገዋል። እና እኛ እየዛቅነ በዚህ ነው የምንከተው።
ስለዚህ የእናቶችን ድካም ይቀንሳል ነው።
አዎ 100% ይቀንሳል። ደግሞ የሚሰራው በኤሌክትሪክ ኃይል ነው። ምንም አይነት ባትሪም ምንም ነገር source አይጠቀምም።
መልካም። አሁን ሶስት የፈጠራ ስራዎች አሳይተኸኛል። ሳይንሱ ትምህርት ቤት የተማርከው ነገር ምን ያክል አግዟል እነዚህ ነገሮች ለመስራት?
ያው እነዚህን ነገር ለመስራት ይሄውን ለምሳሌ ይሄኛው parallel እና series circuit የሚባል አለ ፊዚክስ ላይ ማለት ነው። የዛን አሁን ለምሳሌ ተግባራዊ ማድረግ ማለት parallel ና series circuit ከጂፓሱ ጋር እንድገጥሞ ያደረገኝ parallel ና series circuit መማሪያ ነው። ሌላው ዲናሞ effect ቅድም ያሳየዎችን ማሽን ዲናሞ effect በመማሬ ያን ወደ ተግባር ይሄው አሁንም ይሄም የዲናሞ ስራ ነው። ዲናሞ በቃ የዲናሞን ጥቅም በማወቅና ያለንን ነገር በማወቅ እኔ ምለው የፊዚክስ ውጤት ነው እንደራሴ ማለት ነው። እና በዚሁ አጋጣሚ ደግሞ የጎንደር ዩኒቨርሲቲ የሳይንስ ማዕከል አለ። አሁን ዘንድሮ አቅፎን ይገኛል። አሁን እኔ ክረምት ላይ ከዛ ነው የከረምኩ STEM የሚባል አለ።
ክረምት ላይ ነው።
የ STEM ተማሪ ማለት ነው። STEM ማለት ሳይንስ፣ engineering እና ቴክኖሎጂ ማለት ነው። እና ከዛ ሁለት part አለ፣ ሳይንስ እና engineering የሚባል። እኛ ከ engineering ኡ ነው የነበረና ስልጠና ይሰጠን ነበር የጎንደር ዩኒቨርሲቲ ማለት ነው። በዚሁ አጋጣሚ የጎንደር ዩኒቨርሲቲ ያደረገልን ድጋፍ ቢኖር አሁን የጎንደር ሳይንስ ማዕከል አለ። ከሳይንስ ማዕከሉ ገብተን የሆነ ድርጅት አለ፣ የውጭ ድርጅት፣ ከዛ አሁን እንድንሰራ አድርጎናል። አሁን ራሱ ቀጣይ ውድድራችን የሚሆን አዲስ አበባ አለ ነው የዚህ ውድድር።
ስለዚህ ጎንደር ዩኒቨርሲቲ እየደገፋችሁ ነው።
በጎንደር ዩኒቨርሲቲ አሁን አዲስ አበባ ቀጣይ ውድድር አለ። ያን እንግዲህ ካሸንፍንም ጥሩ ይሆናል ብዬ አስባለሁ።
ይሄን ይዘህ ነው የምትሄደው።
ይሄ ማለት አሁን ደግሞ ምን ሰራዋል እያሰራን ነው።
ምን ያሰብከው አለ ሌላ?
ሌላ ደግሞ ያሰብነው ለምሳሌ ስቶቡን ማዘዝ፣ በስልክ ማዘዝ፣ በስልክ መቆጣጠር ስቶቡን ሆነ ይሄ እንትን እጥበቱን የለም ለምሳሌ ማጠቢያዎችን ማለት ነው። እኛ ከሌላ ቦታ ሆነን እንድናዝ የሚያደርግ አሁን እየሰራሁት ያለው ያ ነው ያልጨረስኩት ማለት ነው።
ምንድነው ማጥናት የምትፈልገው ወደፊት?
እኔ የምፈልገው ውጤት አሁን እንደ ውጤቱ ነው። ውጤት ለማምጣት የምፈልግ ከ500 በላይ ማምጣት እፈልጋለሁ። 500 በላይ አምጥቼ እንደ ሌሎች ጓደኞቼ ወይም እንደ ሌሎች ተማሪዎች መሆን እፈልጋለሁ። አሁን የሆነ ከቤተሰብና ከዚህ አለ የሆነ ለምሳሌ ቤተሰብ medicine እንደሆን ይፈልጋሉ። እኔ ግን በዚህኛው ባተኩርበትና engineering ብሆን ደስ ይለኛል። እንደራሴ electrical engineering ተምሬ ሀገሬን ባሳድግ ደስ ይለኛል።
ምን አይነት engineering? ምንድን ነገሮችን ነው ይዘህ የመጣው?
አሁን የሰራሁት የመብራት መቆጣጠሪያ ነው። ይህ የሚያደርገው የፍትሃዊ የመብራት ክፍፍል እንዲኖርና የት ተበጠሰ የት ችግር እንዳለ የማወቂያ መሳሪያ ነው። አሁን ይህ መሳሪያ የሚያደርገው ምንድን ነው? ይህ የአከፋፋዮች remote ነው። ለምሳሌ እንደ ዳባት ማለት ነው። ይህኛው ደግሞ የተከፋፋዮች remote ለምሳሌ እንደ ጃናሞራ። አሁን ይህኛው የአከፋፋዮች remote ትራንስፈርመር፣ ቆጣሪ ምናምን ሊተክሉ ሲፈልጉ ማብራትም ማጥፋትም ይችላሉ። ያው እንካ አብረው ማለት ነው። እቺም በጣም አዎ፣ ማብራትን አበራህ አጠፋህ፣ ማብራትን ማጥፋትም ትችላለህ።
ይሄ ማብሪያ ነው።
አሁን እንግዲህ ይህኛው ደግሞ ስልክ ጋር ተገናኝቶ አሁን እዛ ላይ ብትቆምጠው እኔ የት ላይ እንደተቆመጠ እነግርሃለሁ። አሁን ይህኛው ከስልክ ጋር እንደ ብሉቱዝ አለው ከስልክ ጋር የጃናሞራ ማለት ነው። ከስልክ ጋር በመገናኘት የት ላይ እንደተቆመጠ ያውቃል። አሁን የተቆመጠ የለውም እንበል። አንደኛ በቃ ችግር ማወቂያ ነው። የተቆመጠ ከሌለው እነዚህ የክፋት አሁን በሰው ችግሮች የሚጠፉ ስላሉ ማለት ነው። በአንዳንድ ብልሹ ሰዎች የሚጠፉ ስላሉ አሁን የአከፋፋዮች ቢያጠፉት አሁን አጥፍተውታል። አሁን የተከፋፋዩ አብዛኛው ድምጽ የተከፋፋዩ ስለሆነ እነዚህ የክፋት ቢያጠፉት ይኛ ያበረዋል። አሁን እንግዲህ በዚህኛው ማጥፋት ትችላለህ? አትችልም። ይኸው ማጥፋት አትችልም። እነዚህ የክፋት ካጠፉት ማለት ነው። አሁን እንግዲህ ልፍቀድልህ፣ በስተም ታጠፋ ዙረህ ታበረዋለህ። አሁን ፈቀድኩልህ። እንግዲህ አጥፋው እስኪ። ጠፋ።
ጠፍቷል።
አሁን ግን ማብራት ትችላለህ።
ፕረስ አለ፣ ማብራትም ማጥፋትም ትችላለህ። ቀጥታ ከየትኛው pole እንደተቆረጠ አሁን ለምሳሌ 15ኛው pole ጃና ሞራ ከዚህም ኪሎ ሜትር ይህን በምትባል ቦታ ነው ያለ ቢባል አሁን 15ኛው pole ችግር እንዳለ ይታወቃል። 15ኛው pole ችግር መኖሩን ካሳየን 15ኛው pole የት ይገኛል save ያደረግነውን ቦታ ሂደን ቀጥታ እንትን እንላለን ማለት ነው።
ሁሉ የሚያመለክተን ነገር ምንድን ነው?
ይህም በስልካችን ነው የምንሞክረው። አሁን እዛ ብትቆርጡት እኔ ሳላይ መንገር እችላለሁ። እዛ ላይ ብትቆርጡት አሁን ከየትኛው pole እንደተቆመጠ መናገር እችላለሁ ማለት ነው።
ለመስራት ምክንያት የሆነ ነገር ምንድን ነው?
ይህ ምንድነው? አንደኛ የኛ ሀገር መብራት ብዙ አንዴ ከጠፋ ወር ምናምን የሚጠፋ፣ አንዴ ከጠፋ ወር 2 ወር ነው የሚጠፋ። ትራንስፈርመር ተቆምጧል እዚህ ቦይታ አምባራስ ምናምን እያሉ እነሱ ይቀልዱናል። አሁን ግን ይህ መሳሪያ ለማደግ ራሱ ብዙ ማደግ አያስፈልገውም። እንደምታውቀው በ220 ቮልት ሰራ ማለት በትራንስፈርመሩ ገመድ ትንሽ፣
አሁን 220 ቮልት ላይ ነው የሞከርከው።
አዎ 220 ቮልት ነው። አሁን የትራንስፈርመሩ እንግዲህ ከ220 ቮልት በላይ ስለሆነ ለዛ ትንሽ ማቀናነሻ ነው እንጂ የሚያስፈልገው ብዙም እንትን በፋብሪካ ውስጥ ቢገባት ብዙም እንትን እንደ ሌላው ስራ በጣም የሚታደስ አይደለም፣ ያለቀለት ስራ ነው። ካለበት ቤት ሆነ ስትፈልግ ቆጣሪውን ታጠፋዋለህ። ከዛ ቀጥለህ ስታበቃ ደግሞ በ remote ማብራትና ማጥፋት ትችላለህ ማለት ነው። ሌላው ደግሞ በርቀት አትገደብም።
እስከ ምን ያክል ሜትር ድረስ አሁን መቆጣጠር ይችላል?
ይሄኛው በጣም አሁን አንቴናም የላትም ምንም የላትም የስች ማለት ነው። አንቴና ቢገጠምላት ቀጥታ በቃ እስከ 200 እስከ 300 ሜትር ይሰራል። ይህ ግን ኔትወርክ ባለበት ደግሞ በስልካችን ኔትወርክ ባለበት ቦታ በፈለግነው ቦታ ሆነን ማብራት ማጥፋት እንችላለን ማለት ነው። ቦርዶችን በትዕዛዝ እናሰራለን።
ማን ጋር?
እኔ አሁን ባህር ዳር መጥቼ እንትን አልልም፣ ግን የጃና ሞራ ልጅ አቦ የጃና ሞራ ልጆች እዚህ ስላሉ በእነሱ አማካኝነት ወደዚህ እንዲ ቦርድ እንዳሰራ ያደርጉኛል ማለት ነው። ለእነሱ ሰጣቸዋለሁ።
የኤሌክትሮኒክስ ጥገና ቤቶች።
አዎ የኤሌክትሮኒክስ ጥገና ቤቶች በእነሱ አማካኝነት ቦርዱ እንዲሰራ ያደርጉኛል።
እሺ፣ አሁን ይሄ ምን ምን ማቴሪያሎች ወስዷል?
አሁን አንደኛ እኔ ያሰራሁት ቦርድ ልክ ያሰራሁት ቦርድ ነው። ሁለተኛ
ለማሽኑ የሚመጥን።
እኔ ነድፌ እሰጣቸዋለሁ፣ ማቴሪያሉን እሰጣቸዋለሁ። ያንን አገጣጥሞ በአንድ ቦርድ ማድረግ ማለት ነው። ሁለተኛ ደግሞ የቮልቶቹ አሁን 220 ወደ 6 ቮልት መቀየሪያ የቻርጀሮች ምናምን ተጠቅሜያለሁ። ለ remote መስሪያ ደግሞ ከእንጨት ቤቶች ነው remote ውስጦቹን ቦርዶቹን እኛ ሰርተን እነዚህ ቅርጾቹን ምናምን ከእንጨት ቤቶች እናሰራለን።
አሁን ይሄ ስራ ኮፒ ነው ወይስ የፈጠራ ስራ ነው?
ይህ እስካሁን የሰራ ሰው የለም። እስካሁን አሁን በሰሜን ጎንደርም ተወዳድረናል። እስካሁን የሰራው ሰው የለም።
ትምህርት አካባቢ ላይ እንዴት ነው ውጤት ምን ይመስላል?
ትምህርት እስካሁን ደህና ነኝ። አሁን ይኸኛው አሁን ሶስት ስራ የሰራሁት እስከ 3 አመት እስከ 4 አመት ነው የፈጀ። አሁን በዚህኛው አመት ግን በጣም ብዙ እንትን ስላለ ትንሽ ውጤት ቀነስ ብሏል።
10ኛ ክፍል ምን አመጣ?
10ኛ ክፍል ያው መግቢያ 10 ነው ያመጣው።
10 ነው ያመጣው። መልካም። ወደፊት ምንድን ነው መማር የምትፈልገው?
አሁን እኔ 12ኛ ክፍል እንደመሆኔ መጠን ይህን በሳይንስና ቴክኖሎጂ ብገባ ይህን ስራዎችን ወደ እውነት ወደ በፋብሪካ የራሴን እንትን ከፍቼ ወደ ፋብሪካ የማስገባበት ስራ ነው።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ።
ሌላኛው ስራዬ
ሌላኛው ስራዬ ደግሞ የትምህርት ቤት መቆጣጠሪያ ነው። ይህ የትምህርት ቤት መቆጣጠሪያ ምንድነው? ገጠር ስለመጣን አሁን ሁሉም ማቴሪያሎች አላመጣናቸውም። በጣም ብዙ እንትን ይሄ እንደ ATM ማሽን ያለ መሳሪያ አለና እና የየራሱ ተማሪ ካርድ አለው። አሁን የኔ ካርድ ያትች የራሴ ካርድ ማለት ነው። አሁን በዚህ ካርድ አማካኝነት ተማሪዎች ካርዳቸውን ሲያስገቡ ወረቀት እናስገባለን። እንደዚህ ያለ መሳሪያ አዛ ቀርቶብናል። ወረቀት እናስገባለን። Right right እያደረገ የሁለት ሳምንቱን print አድርጎ ያወጣልናል። ይህን ስናገባ አምዛ ሀሚድ 11ኛ ክፍል መጥቷልና ከየ department ኡ እንደዚህ ያሉ መሳሪያዎች ይገጠማሉ ማለት ነው። ሁለተኛ ደግሞ ሌባ ወይም ሾላኪ ተማሪ ሊገባ ቢሞክር እስከነ ቦታው አሁን ከዚች እስከዚች ቁጥር 1 እስከ ቁጥር 2 ቢባል በስት እስከባ በቁጥር 1 እዚህ light ኦች አሉ። በቁጥር 1 ገባ ብሎ ያመላክታል እስከ ቦታው ማለት ነው። ያው በጽድም እንደዚሁ። ሌላኛው ደግሞ ርዕሰ መምህራን፣ መምህራን ተማሪዎች እንዴት ይገናኛሉ ለሚለው ደግሞ ብር የማይበላ ኔትወርክ አልባ ስልክ ሰርተናል። አሁን እየሞከርን ላሳያችሁ። አሁን ይህ ስልክ ማለት ነው ከዘመኑ ጋር ተደራሽ ለማድረግ አሁን በዘመኑ የጥሪ ማሳመሪያ የሚባል ነገር አለ።
ይህ የጥሪ ብር የማይበላም ኔትወርክ አልባም ሆኖ ግን የጥሪ ማሳመሪያ አለው። አሁን የርዕሰ መምህሩ ቢሮ 05264 ነው ከካርዱ ላይ የተጻፈው ማለት ነው። አሁን ግን መሳሪያው ሁሉም full ስላልሆኑ ይችን ጨቆና አንሳት እንግዲህ ቀስ እየደወልክልኝ ስለሆነ የሆነ ሙዚቃ አለው።
ይቺ አሁን ሙዚቃ አለ ይሰማል።
የጥሪ ማሳመሪያው ማለት ነው።
ጎንደር ጎንደር የሚል
ያው በዛው ሀገራችን ለማስተዋወቅ ስለሆነ አሁን እንግዲህ ላወራህ ነው። ላወራህ እኔ እየጠራልኝ ነው። Hello ይሰማል?
Hello፣ ይሰማኛል።
አዎ ይሰማል።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ።
ቀጥል። አሁን ምንድን ነው እያደረክ ያለው?
አሁን እያደረኩት ያለው ማለት ነው አንድ መኪና የሰራው ስራ የትራፊክ መቆጣጠሪያ ነው።
ባጃጅ ሊሆን ይችላል።
ማንኛውም መኪና ላይ መስራት ይችላል። እና አሁን በቅርቡ ያገኘው ነው ባጃጅ ነው እንትን ያልነ። አሁን ይህ መሳሪያ የሚያደርገው ምንድነው? ገጠር በሁሉም ቦታ መቼም ትራፊክ የለም። አሁን አዲስ አበባ ላለው የአዲስ አበባ ያለው ትራፊክ በአዲስ አበባ ገጠር ከተማ መቼም ትራፊክ ስለሌለ መኪና አንድ ሰው ቢገጭ ገጨ ተብሎ ለትራፊኩ ነገር ካለበት ቦታ ይቆማል። በ remote ቁጥጥር ስር ስለሆነ ማለት ነው።
አንድ ገጠር ቦታ ላይ የገጨ መኪና አዲስ አበባ ያለ ትራፊክ እንዴት ማለት በደንብ አስረዳ።
ጥቆማ ቢደርሰው አሁን ማንኛውም ሰው አንድ ሰው በዚህ ቦታ ሰው ገደለ ይህ ታልጋ ቁጥር ቢባል ታልጋ ቁጥሩን ወዲያው በስልክም ሆነ በእንትን እንትን እንችላለን ማለት ነው ማስቆም። ሁለተኛ ደግሞ የራሱ ፍጥነትም አለው። አሁን እዛ እኩል pole አለ። አሁን ያን pole ምንድነው የሚያደርገው? ከጃና ሞራና ደባርቅ መካከል አንዱ pole ቢተከል አሁን ያን የሚል 30 ነው። አሁን ጃና ሞራ ገጠር ስለሆነ በ60 ይሆን፣ ደባርቅ ትንሽ ከተማ ስለሆነች በ40 speed ይሆን። አሁን ወደ ጃና ሞራ የሚመጣው መኪና 60 ያደርገዋል። ወደ ደባርቅ የሚመጣው መኪና 40 ያደርገዋል። ከዛ በላይ ሲነዱ ይቆማል መኪናው። ከትራፊኩ remote ካልፈቀደላቸው መሄድ አይችሉም ማለት ነው።
ስለዚህ ይሄ መሳሪያ ፍጥነቱን መቆጣጠር ይችላል ነው የምትለኝ?
አዎ ፍጥነቱ መቆጣጠር ይችላል። ሌላኛው ደግሞ ይህኛው ሰዓት ደግሞ አሁን ማንኛውም ሰው ሌላ ሰዓት ከሚጠቀም ይህኛውን ሰዓት ቢጠቀም አሁን ይህ ሰዓት እንግዲህ አሁን ገጥመነዋል። መኪናው እየሄደ ይህን ሰዓት ከለበስን አይገጨንም፣ ሞተሩ ይጠፋል፣ አይገጨንም። ከገጨን ደግሞ ይሄ አሁን ማቴሪያሎቹ ብዙ ገጠር ከተማ ስለመጣን ማቴሪያሎቹ ሁሉንም አላመጣንም። Record ያደርጋል። የትኛው ታልጋ አሁን ይህ እንደ መታወቂያ ቁጥር መታወቂያ ላይ እንደ ስልክ ቁጥሩ ሰዓቱም ይመዘግባል። ቁጥር አለው የራሱ ማለት ነው። አሁን ይኸኛው ሰዓት አሁን ይህ ቢገጭህ 62 ከሆነ ኮዱ mode በምትለው ትነካና mode በሚለው ትነካና 62 ቁጥር መኪና እንደገጨህ ያመላክታል። ይኸኛው እንደተገጨህ ይኸኛውን ፈትተውት ሊወስዱ ይችላሉ። ይኸኛው ደግሞ ወዲያው ለማን ያስተላልፋል? ለአዛ ላለው pole ማለት ነው። አዛ ላለው pole ያስተላልፋል። ይኸኛው ደግሞ ለ remote ኡ ለያዘው ሞባይል 62 ኮድ አሁን የሚባል መኪና አሁን የ64 ኮድ ቢባል የ64 ኮድ ሰውዬ ገጭቷል።
የሚባል መኪና።
64 ኮድ ደግሞ በምን ይታወቃል? 64 ኮድ እንደ መታወቂያ ቁጥር ይመዘገባል ብያለሁ። አሁን 64 ኮድ መታወቂያ ቁጥሩ እኔ ስለሚመዘገብ save ስለሆነ እንትን ያወጣዋል ማለት ነው። ሌላኛው ደግሞ የመብራት መቆጣጠሪያ አለ። ሄደን
ስለዚህ አሁን ቆይ ባጃጁ እንዴት ነው ሞተሩ የምታስነሳው የምታጠፋው?
አሁን ሰውየው እንዳይቆረጥ ቢብሏል እንጂ ማለት ነው። አሁን remote ኡ በቃ ይነሳል፣ በራሱ ቁልፍ ይነሳል። ግን ሰውየው እንዳይቆረጥ ቢብሏል። በራሱ ቁልፍ ይነሳል፣ አልፈቀደም።
ባለባጃጁ አልፈቀደም እንጂ የተነሳውን ማጥፋት እንችላለን ነው የምትለኝ?
አሁን በቃ አሁን በተነሳው ምትክ በዚህ ላስነሳው እስኪ አስነሳ። አሁን እኔ ፍቃድ ውጭ አያስነሳም። እንግዲህ ቆልፌዋለሁ። ቁልፉን ሳይሆን በዛኛው ቁልፉማ እንዳይቆረጥ ብለሃል፣ በሱኛ ማለት ነው። አሁን ይህ መኪና ወንጀል ሰርቷል ብንል አቁሜዋለሁ።
ባጃጁ
አሁን አቁሜዋለሁ። እስኪ አስነሳ። አሁን ስለቆለፍኩበት ማስነሳት አይችልም። እስኪ አስነሳ። ያው በ remote ማለት ነው።
በምንድን ነው የቆለፍክበት?
አሁን ይሄ እንዳይቆረጥብኝ ስላለ ነው እንጂ ይህ ቢቆረጥ ያው በቁልፉም ቢያስነሳም አይሰራለትም። አሁን እንግዲህ በዚህ ስላቆምኩበት ማስነሳት አይችልም። እስኪ ሞክር። ያው ማስነሳት አይችልም። አሁን እንግዲህ ልፍቀድለት። አሁን እንግዲህ ቅጣቱን ተቀብሏል፣ ልፍቀድለት። ያው አሁን ማስነሳት ቻለ ማለት
ስለዚህ ወንጀል የሰራ ተሽከርካሪ
ነው። ሰው ማስቆም እንችላለን ማለት ነው። እና ደግሞ የጌጁ ደግሞ እንግዲህ ይህን የትራፊክ መቆጣጠሪያ ለመግጠም ብዙ መሳሪያዎች ያስፈልጓል። አሁን ከዚህ ነው የሚገጠም የነበረ፣ ግን አሁን ይህን ለመፍታት ጊዜ የለንም።
ይህ ደግሞ ምንድነው የሚያደርገው? አሁን 40 ተፈቀደ ብያለሁ የደባርቅ ከ40 እስከ 40 ስትደርስ ከዚህ በላይ ይቆማል ማለት ነው። ይህኛው ሰዓቷ ደግሞ በቃ እየተንደረደርክ በምትመጣ ሰዓት በቃ መኪናው ካለበት ይቆማል፣ አይገጭም።
መሞላት አለበት ግን መጀመሪያ
ይህ መሳሪያው መገጠም ብቻ።
ይሄ መሳሪያ ነው መገጠም ያለበት።
አሁን በሞተር ባለፈው ሞክረናል። እንዳይገጠም መሳሪያ በሁሉም መኪና እንዳይገጠም እያደረግን ነው። አሁን ለቀጣዩ ስራችን እናመጣው ማለት ነው። አሁን እንዳይገጠም በሞተር ሞክረናል። ወደ ትልቅ ለማድረግ ደግሞ ትንሽ ትልቅ ኃይል ስለሚያስፈልግ እርዳታ ስለሚያስፈልግን ያው ትንሽ ዘግይተን እናመጣዋለን። ይሄ
ስለዚህ ያልከኝ ያለው ይሄ ማሽን ከተገጠመለትና ሰዓቱ ካለህ ይሄ መኪና ቢመጣም ሊገጭ አይችልም ማለት ነው።
የአማራ ክልል አሁን እንደዚህ እንዳደረገው በትምህርት ሚኒስቴር ደረጃም የሂሳብና የሳይንስ ትምህርቶች ማጠናከሪያ ማዕከል አለን። በህዳር ወር ዩኔስኮ የፈጠራ ሳምንት የሚባል አለ። በዛን ጊዜ ሁሉም ክልሎች፣ ሁሉም የሁለተኛ ደረጃ ትምህርት ቤቶች ከሁሉም ዩኒቨርሲቲዎች ልክ አሁን እንደምታዩት የፈጠራ ችሎታ ያላቸው ተማሪዎች በሀገር ደረጃ ይወዳደራሉ። የተሻለ የፈጠራ ችሎታ ያላቸውም የማበረታቻ ስርዓት አለን። አሁን አማራ ክልል ከነዚህ ውስጥ ከተሻሉትን መርጦ ነው በሀገር እንትን የሚለው። ምን ያህል ይበረታታል? እንግዲህ የምንፈልገውም ትውልድ ቴክኖሎጂና ሳይንስ መራሽ እንዲሆን ነው የሚፈለገው። ያን ለማድረግ ደግሞ የተማሪዎቹ የፈጠራ ችሎታ ከዝቅተኛ ክፍል ጀምሮ መጠናከር ስላለበት በዛ ላይ የተጠናከረ ስራ አለ። ካለፈው ዓመት ጀምሮ ልክ እንደዚህ የተማሪዎች የፈጠራ ስራ ከትምህርት ቤት እስከ ፌዴራል ድረስ የሚካሄድበት ስርዓት አለ። ለቴክኖሎጂ በጣም ፍላጎታቸው ከባድ እንደሆነና ቴክኖሎጂ የመጠቀም ችሎታቸው ከባድ እንደሆነ ተረድቻለሁ። ሁለተኛ እጅግ በጣም የሚያስገርም በክፍል ውስጥ የሚማሩትን ንድፈ ሀሳብ በኬሚስትሪ፣ በፊዚክስ፣ በሂሳብ ትምህርቶች የሚማሯቸውን ንድፈ ሀሳቦች በተግባር ላይ ለማዋል የሞከሩ ተማሪዎችን አይቻለሁ። ሶስተኛ ያስተዋልሁት ተማሪዎቹ እዚህ የሚሳተፉበት የፈጠራ ስራና ለወደፊት ሊያጠኑ የሚፈልጉት የስራ መስክ ከፍላጎታቸውና የሰሩት ካሉ ነገር ጋር ተያያዥነት ያለው እንደሆነ ነው የተረዳሁት። አንዳንዶቹ 12ኛ ክፍሎች ናቸው። ዛሬ በተደረገው ምደባ ደግሞ በተመሳሳይ በፍላጎታቸው በየዩኒቨርሲቲዎች የተመደቡ መሆኑን ገልጸውልኛል። ስለዚህ ይሄ እጅግ በጣም መጠናከር ያለበት፣ ተጠናክሮ መቀጠል ያለበትና በሁሉም የክልሉ ትምህርት ቤቶች ተስፋፍቶ መሄድ ያለበት ፕሮግራም ነው ማለት ነው። በዋናነት እዚህ እንግዲህ በ4 እና 5 ሚሊዮን ተማሪ በሚኖርበት ክልል ውስጥ ውስን ተማሪዎች ናቸው የመጡ። ይሄ ነገር መጠናከር ያለበት ትምህርት ቤት ላይ ነው፣ ክላስተር ላይ ነው፣ ወረዳ ላይ ነው፣ ዞን ላይ ነው። ከዛ ምርጥ ስራዎች ወደዚህ እየመጡ ሊማማሩ የሚችሉበት ሁኔታ አለ ማለት ነው።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ።
በፕሮግራሙ የተከታተልናቸው እነዚህ ተማሪዎች እንግዲህ ለሀገራችን ሳይንስና ቴክኖሎጂ መሰረት የሚጥሉ ነገሮችን እየሰሩ መሆናቸውን ተመልክተናል። እነዚህ ተማሪዎች ከፈጠራ ስራቸው በተጨማሪ በትምህርት አቀባበላቸውን ፈጣንና ጎበዝ ተማሪዎች ናቸው። እንግዲህ በየአካባቢው የሚገኙ የሚመለከታቸው አካላት እነዚህን መሰል ተማሪዎችን ድጋፍ በማድረግ የበኩላቸውን እንዲወጡ መልካም ጊዜ።
ከእናት ማህፀን እኩል አዲስ ሕይወት ያበቀለ፣ ሰውን ዳግም የወለደ።